ሬሳ ለመውሰድ ነው።
እባክህ ያፌት፣ የኔ እናት እንዳትጎዳው። አሁን ታማ ምንም ደህና አይደለም። ከዚህ በላይ ችግር አይችልም።
አሁን ብቻሽን ያለሁበት ቦታ ድረስ ትመጫለሽ። ብቻሽን መሆንሽን ሳረጋግጥ text አደርግልሻለሁ አድራሻውን። ትሰሚኛለሽ? የአንቺ ናታን ለመሞት ወይም ደግሞ ለመዳን 15 ደቂቃ ብቻ አለው። በ15 ደቂቃ ውስጥ መድረስ ካልቻልሽ ግን የወሰደው መድኃኒት ስራውን ይጀምራል።
ሄሎ ሄሎ፣ እባክህ ፈጣሪ ሆይ።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጉና ቲቪ ተከታታዮች እንደምን አላችሁ? በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ በሐረግ ድራማ በክፍል 47 አዳዲስ ትዕይንቶች አይተናል። ክፍል 48ስ ምን ልናይ እንችላለን? ያፌት እንግዲህ ናታንን እንሂድ ምሳ እንብላ ብሎት አምኖት ተከትሎት ከሄደ በኋላ በመረዘው ምግብ እንዳያስታውስ ካደረገው በኋላ ከመኪና ጀርባው ውስጥ አስገብቶት ተመልክተናል። ከዛ በኋላም ለኤፍራታ ፎቶውን አንስቶ ልኮላት ነበረ። ያንን ፎቶ አይታም እየተበረከረከች እንዳይገድለው እባክህን በሕይወት አቆይልኝ እያለች ስትለምነው ተመልክተናል። ኤፍራታ ከበፊት ጀግንነቷ ወይም ቆራጥነቷ አሁን ላይ እባክህ እያለች እየለመነችው ትገኛለች። አግቷት ለስንት ወራት ካሰቃያት በኋላ ከዛም ከሱ እጅ አምልጣ ተመልሳ ናታን ጫፍ ብትደርስ ብላ አስፈራርተው ነበር። ይህንን እናስታውሳለን። አሁን ናታን በእጁ ይገኛል፣ እንዳያስታውስም አድርጎታል። አሁን ላይ ግን እሱን እየተለማመጠችና እየለመነች ትገኛለች። ምርጫ የላትማ። በመጨረሻም ወደ እሱ እየሮጠች ነበር የተመለከትናት። እሷ እንደደረሰች ምን ሊያደርጋት ይችላል? የእሷ መድረስስ ለናታን መፍትሄ ይሆናል ብላችሁ ታስባላችሁ? ያፌትስ በዚህ ልክ በቀልን ለምን ፈለገ? ወይም ናታንን ለምን ያገተው ይመስላችኋል? ጥሎ የኔን ምልከታ ልንገራችሁ። ከዚህ በፊት ቤዛ ጋር ተገናኝቶ ሳለ እህትሽ መጣች እያለ ነበር። ስለ እሷ የማውቀው ነገር የለም፣ እባክህን ከቤቴ ውጣልኝ እያለችው እናስታውሳለን። እሱም ስለ ውበቷና ስለ ጀግንነቷ እያደናነቀ ተመልክተናል። ቀጥሎም ከናታን ጋር እያወሩ ነበረ። ቤዛ በመረዘችው ምግብ ናታን ለብዙ ጊዜ ደንዝዞ ከቆየ በኋላ አሁን ላይ ኤፍራታ በሰጠችው እምነት እንደዳነ እየነገራቸው ነበር። በዚህም ያፌት ኤፍራታማ ጀግንነቷ፣ ቆራጥነቷ እያለ ቤት ውስጥ ስላስፈራራችውና ስላደረገችው ነገር እያሰበ ሲናገር ነበር። ከዛም ቤዛ ስለ የትኛዋ ኤፍራታ ናት ብላ እስከምትጠይቅ ድረስ። ከዚህ ቀጥሎ ደግሞ ናታንን እንሂድ ብሎ ምግብ እያበላው ሳለ ስለ ኤፍራታ መጥፎነት አንስቶ ሊያጥላላ ፈልጎ ነበር። የተዋረድኩ ሴት ነኝ፣ ከዚህ በኋላ አይፈልገኝም ብላሃት ነበረ። ከዚህ በኋላ አንተና ኤፍራታ ፍቅራችሁ አብቅቶለታል እያለው ሳለ ናታንም ቀጠለ፣ የኔን ኤፍራታ የተዋረደች ልላት አልችልም፣ መቼም የረከሰ ማንነት የላትም እያለ እያስታወሰ ነበር ከኤፍራታ ጋር ያሳለፉትን የፍቅር ጊዜ። ይህ ንግግሩ ግን ለያፌት ምቾት አልሰጠውም። የበለጠ ብስጭቱን እንዲጨምር አድርጎበታል። በኋላም ናታን በወሰደው ምግብ እየፈዘዘና እየደበዘዘ ሲመጣ ደስታው ፊቱ ላይ ይነበብ ነበር። ምን ያህል ክፉና በሰው ስቃይ የሚደሰት መሆኑንም ስልኩ ተደውሎለት ሳለ ሲናገረው ነበር። እረ ስልኩን አንሳው፣ ደጋግሞ የሚጠራው ፍቅረኛ ከሆነች ለምን ታስጨንቃታለህ ባለው ሰዓት ተው አትጨነቅ፣ የሰዎች ጭንቀት እኔን ያስደስተኛል ሲል ነበር የመለሰው። ያፌት እንግዲህ በሰዎች ስቃይ የሚደሰት ሰው መሆኑን እዛ ላይ ያመላክታል። ከዛ በኋላም ጠረጴዛው ላይ ተደፍቶ ሳለ በል እንግዲህ ቤቴን እንዳታበላሸው ነበር ያለው። በመጨረሻም መኪና ውስጥ አስገብቶ ፎቶውን ሲልክላት በደስታ እየሳቀ ነበር። በእርግጥም ያፌት አስመሳይ ማንነት ከዚህ በፊት ኤፍራታ ተናግረዋለች። ያፌት መላክም ሰይጣንም የመሆን አቅም አለው ስትል ነበር የገለጸችው። አሁን ላይ ታዲያ በእጁ የሚገኘውን ናታንን ለማዳን ምን አይነት ምርጫዎች ታመጣ ይሆን?
ምናልባትም የህግ አካላት እጇን አሳልፋ ለያፌት መስጠት። በእርግጥም የመጨረሻ ስታደርገው የነበረው ሩጫ ቀጥታ ያፌት ካለበት ነው። ምክንያቱም 15 ደቂቃ ካለፈሽ የምትረከቢው አስከሬን ይሆናል ብሏታል። ስለዚህ ነፍሱን ለማዳን እየተጣጣረች ነበር ማለት ነው። ሌላኛው ደግሞ በገነትና በቤዛ መካከል ያለው ግንኙነት ነው። ቤዛ ገነትን ውጭ እያለቻት ነበር። አንቺ ሰራተኛ ነሽ፣ ከዚህ ቤት መውጣት አለብሽ፣ ምን አገባሽ እያለቻት ነበር። ከቤዛ አልፎ መስተፋቅር ሰሪዋ ራሷ መታ አንቺ ሰራተኛ ነሽ አይመለከተሽም ስትላት ነበረ። እነዚህ ነገሮች ተደጋግመዋል። ገነት ከዚህ በኋላ እዛ ቤት የምትወጣ ይመስለኛል። እናንተስ ምን ታስባላችሁ? ሌላው ደግሞ ራሷ ቤዛ ለሆነ ሰው ደውላ ነበረ። ከዛም አንዲት ሴት ታስወግድልኛለህ፣ የሚከፈለውን እከፍላለሁ፣ ገንዘብም ካነሰ እጨምራለሁ እያለች ነበር። እንግዲህ ኤፍራታ መሆኑን ነው። ከዛ ቤት ማየትም ድምጿን መስማትም የማትፈልጋት ሴት ኤፍራታን እንዲያስወግድላት ትፈልጋለች ማለት ነው። እንግዲህ ቤዛ የመስተፋቅሩ ጉዳይ ስለተነቃባት መንገዶች ሁሉ እየቀየሰች ማለት ነው። በሌላ በኩል በመስተፋቅር ያደነዘዘችውን ባሏን የበለጠ እንዳይሰማ፣ እንዳይለማ፣ እንዳያስታውስ አድርጎ አስቀምጦታል አቶ ያፌት። አሁን ላይ ያፌት ይህን ሁሉ የሚያደርገው ኤፍራታን ሳያፈቅራት እንዳልቀረ ነው። ምክንያቱም ከዚህ በፊት የገለጽናቸው ንግግሮች እያወዳደሰና እያሞገሳት ነበር። በጀግንነቷ፣ በቆራጥነቷ፣ በመልኳ፣ በሁሉ ነገሯ ወዷታል፣ አፍቅሯታል ማለት ነው። ስለዚህ አሁን ናታንን እንዳይሰማ እንዳይለማ አድርጎት ኤፍራታን በእጁ ማስገባት ፈልጓል ማለት ነው። ታዲያ ኤፍራታም በዚህ ሀሳቡ ምናልባት ፈቃደኛ ባትሆንም ናታንን ለማዳን ስትል ይህን ነገር ልትቀበለው ትችላለች። ምክንያቱም የመጨረሻዎቹ ደቂቃዎች በዚህ 15 ደቂቃ ድረስ ድረሺ ባላት ሰዓት ማለት ነው። ብቻሽን ከሆንሺ ነይ፣ ካለዛ ፍቅረኛሽን አታገኙም ሲላት ነበር የፎከረባት። እንግዲህ ብቻሽን ነይ ያላት የራሱ የግል ጉዳይ ስላለው ማለት ነው። እናንተስ ምን ታስባላችሁ? እንግዲህ ሐረግ ድራማ እጅግ በጣም ተወዳጅነቱን እያተረፈ ያለ ስራና እንዲሁም ደግሞ ስራ ስሩ በዝቶ ወዳጅና ጠላትን የምትለዩበት፣ የሰው ልጅ በምን ያህል መጠን ራሱን መቀየር እንደሚችል፣ ምክንያቱም የሰው ልጅ መላካዊም ሰይጣናዊም የመሆን አቅም አለው። ይህንን ክፉና በጎውን እያሳዩን እዚህ ላይ ደርሰዋል። በቀጣይ አዲሱ ሲለቀቅ ይዤላችሁ የምመጣ ይሆናል። አሁን ያቀረብኩላችሁ ካዩዋቸው ቀንጨብ አድርጌ ነው። በሌላ ፕሮግራም እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። በዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ አበረታቱኝ እላለሁ። አመሰግናለሁ።